ሰላም ሰላም፣ ጤና ይስጥልኝ። ይህ የአዲስ መረጃ የዩቲዩብ ቻናል ነው። ቤተሰቦቼ፣ ዛሬ በአዲስ ነገር የሚቀርበው አዳዲስና ያልተሰሙ መረጃዎችን በስፋት ይዘን የምንቀርብበት የፕሮግራም ሰዓታችን ነው። በዛሬው በፕሮግራም ሰዓታችን ልናደርሳችሁና የወደድነው ከአድዋ በተሰበሰቡ ሽፍቶች የተቋቋመው የህወሓት ሽብር ቡድን ሰሞኑን በአፋርና አማራ ክልሎች ላይ ወረራ መፈጸሙ ይታወሳል። ይህ ቡድን ተለቃቅሞ ወደ መቀሌ ከዚያም እግሬ አውጪ ብሎ ወደ ተንቤን በረሃ ከመውረዱ በፊት የኢትዮጵያ ሕዝብ ገንዘብን ሲመዘብር፣ የፈለገውን ሲያስር ሲፈታ፣ ያሻውን ሲሸልም ሲያዋርድ፣ በቅንጡ ሁኔታ ህይወት ሲኖር በህዝብ ደም ሲቀልድ ኖሯል። ታዲያ ለዛሬ ያዝነው አድማጮቼ አሸባሪው ህወሓት ከፍተኛ አመራሮች ጋር ቀጥተኛ የፍቅርና የዝምድና ግንኙነት ያላቸው ታዋቂ የኢትዮጵያ ዝነኛ አርቲስቶችን ነው። በቤተሰቦቻቸው የሀብትና ዝና ካባ ተሞላቀው ይኖራሉ ብለን የሰየምናቸው፣ ነገር ግን በእውነት ተደብቃ አትቀርምና የህወሓት መንበረ ስልጣን ሲያበቃ በደም በተጨማለቀ ገንዘብ ቅንጡ ህይወት እንደሚኖሩ የተደረሰባቸው ብዙ ታዋቂና ዝነኛ አርቲስቶች እንዳሉ ይታወሳል። ታዲያ ለዛሬው ዕለት በእናንተ ልናደርስ የወደድነው እነዚህ አርቲስቶች እነማን ናቸው? ከህወሓት ከፍተኛ አመራሮች ጋር ያላቸው ቀጥተኛ ግንኙነት በማን በኩል ነው የሚለው እናያለን። እኔ አቤል እስጢፋኖስ ነኝ። ቻናሉ ደግሞ አዲስ ነገር መረጃ የሚቀርብበት አዳዲስ ያልተሰሙ ፕሮግራሞች ወደ እናንተ የሚደርሱት የፕሮግራም ሰዓታችን ነው። ለብዙዎች እንዲደርስ like፣ share እንዲሁም ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe ማድረጋችሁን እንዳትረሱ። ወደ መጀመሪያ ያስኩት ሳር ፈሪሃት የማነ ነች። በአንድ ወቅት ልደቷን ስታከብር የ4 ሚሊዮን ብር መኪና እንደ ቀልድ የሰጣት አባቷ በብዙዎች ዘንድ ክርምትን ጭሯል። ታዲያ ይህ ሰው ማን ነው? የሀብቱስ ምንጭ ምንድን ነው ለምትሉኝ ትክክለኛ መረጃ ልስጣችሁ። የፈሪሃት የማነ አባት ኮሎኔል የማነ ገብረ ሚካኤል በ1997 ዓ.ም የአጋዚ መሪ በመሆን ብዙ ንጹሐን ዜጎችን በግፍ ያስጨፈጨፈው ሲሆን ያም አልበቃ ብሎት ሳምሪ የሚባል ነፍሰ በላ ቡድን በማቋቋም የማይካድራውን የዘር ማጥፋት በበላይነት ሲመራ የነበረ ሰው ነው። ታዲያ ይህ ሰው የኢትዮጵያ ሕዝብ በግፍ በመግደል የሚያገኘው በደም የተጨማለቀ ገንዘብ እንደ ትልቅ ነገር ቆጥሮት ለልጆቹ መኪናና ሌላም ውድ ቁሳቁሶችን በመግዛት እዩኝ እዩኝ ሲልም ነበር። ከዚያም ይህም አልፎ ተርፎ ለልጁ ፈሪሃት የማነ የንግድ መጀመሪያ በርካታ ሚሊዮን ብሮችን በነጻ ሰጣት። ፈሪሃትም ያለምንም መሳቀቅ በዛ በደም መሬት ብር ሚሊዮነር ሆነች። ይሁን እንጂ እውነትና ንጋት እያደር ይወጣል እንደሚለው የሀገሬ ሰው የዚህ ሀብት ምንጭ ሲታወቅ ግን የኢትዮጵያ ሕዝብ ወይ ምን አይነት አባት ነው ባለበት አፍ እጅግ ተቆጣ። ሀብቱንም ቤተሰቦችንም ተጠይፎ ረገመ። በዚህም ምክንያት አርቲስት ፈሪሃት የማነ በገዛ አባቷ በኩል ከህወሓት ሰዎች ጋር ቀጥተኛ ትስስር አላት ማለት ነው። ሌላኛዋ ከህወሓት ሰዎች ጋር ቀጥተኛ ግንኙነት ያላት አርቲስት ሩታ መንግስተአብ ነች። እጅግ በጣም ጥቂት የሚባሉ ፊልሞችን ከሰራች በኋላ ከሚዲያው ሙሉ በሙሉ በሚባል ደረጃ የተሰወረችው ሩታ መንግስተአብ ምን ይሆን ምክንያቷ ለሚለው ጥያቄ አጭሩ መልስ የሚሊዮነር ሚስት ናት። ምን በወጣት ቀንና ከሌሊት script ስታነብ ትውላለች። ታዲያ ባሏ ማን ነው? የሀብቷስ ምንጭ ምንድን ነው ለምትሉኝ ለብዙ ንጹሐን ሰዎች ነፍስ መጥባት ተጠያቂ የሆነውና በደም እጅ የተጨማለቀው የወያኔ ዋናው ግፍ ፈጻሚ ጌታቸው አሰፋ ቀኝ እጅ የሆነው ምክትል ኮሚሽነር ግርማ ከበደ ማንጁስ ልጅ የሩታ መንግስተአብ ባለቤት ነው። እና ሩታ መንግስተአብ በተለያዩ አጋጣሚዎች የባለቤቷን ስምና የሚሰራውን ስራ በተጠየቀች ጊዜ ከመናገር ተቆጥባለች። ምክንያቱ ደግሞ ይህ ሰው ያፈራው ሀብት ከኢትዮጵያ ሕዝብ በግፍ የተመዘበረ በመሆኑና ለመናገር እንኳን በጣም የሚያሳፍር በመሆኑ ነው። ታዲያ ይህች እንስት አርቲስት ሩታ መንግስት ከዚህ ሰው በተከታታይ በመውለድ አራት ልጆችን ያፈራች ሲሆን እስከ 10 ሚሊዮን ብር የሚገዛ መኪና በመቀያየርና ልጆቿም አንደላቃ በማሳደግ ትታወቃለች። እና የዚህ ሀብት ምንጭ ጁንታዋ ማቿ በመሆኑ እርሷም እንደ ሌሎቹ ቀጥተኛ ትስስር ከህወሓት ሰዎች ጋር አላት ማለት ነው። ሌላኛዋ ከህወሓት ሰዎች ጋር ቀጥተኛ ግንኙነት ያላት እንስት እጅግ ተወዳጅነት በተለያዩ ድራማዎች እንዲሁም በሰው ለሰው ትልቅ ተወዳጅነትን ያተረፈችው አርቲስት ሄለን በድሉ ነው። አርቲስቶቻችን የታዋቂነቱን ማማ ከተቆናጠጡ ማግስት የሚኖራቸው የሀብት መጠን በብዙዎች ዘንድ ትልቅ ጥያቄን ይፈጥራል። በመሆኑም በቃ ሀብታም ባል አግብተው ነው በሚል በደፈናው የምንደመድመው ሲሆን እያደረ ግን የሀብታቸው ምንጭ ሲጣራ የኢትዮጵያ ሕዝብ ደም የፈሰሰበት መሆኑን ስናውቅ ምነው በቀረባቸው ያሰኛል። ታዲያ ከዚህ ቀደም መርከብን ያህል ግዙፍ ነገር መስረቅ እንደሚቻል በተግባር ያሳየን የሚቴኩ ዘራፊ ክንፈ ዳኛው ታላቅ እህት ወይዘሮ አልማዝ ልጅ ሚካኤል መኮንን ወይም በቅጽል ስሙ ማሙሸት የሄለን በድሉ ባለቤት ነው። እናም የአርቲስት ሄለን በድሉ ባለቤት ማሙሸት ካጎቱ ከሆነው ክንፈ ዳኛው ለስራ ማስጀመሪያ በሚል 100 ሚሊዮን ብር በቀላሉ በመቀበል በአንዴ ሚሊዮነር የሆነ ሲሆን በዚህ ሀብቱ ምክንያት ቆንጅየዋን አርቲስት ሄለን በድሉ በእጁ ለማስገባት ችሏል። ታዲያ ሄለን በድሉ በዚህ መልኩ ከጁንታው ጋር በቀጥተኛ ተዛማጅ ነች ማለት ነው። ውድ የቻናላችን ቤተሰቦች፣ እያቀረብኩላችሁ የሚገኘው ከጁንታው የህወሓት ሰዎች ጋር ቀጥተኛ የፍቅርና የዝምድና ግንኙነት ያላቸውን ታዋቂ አርቲስቶች ነው እየተከታተላችሁ የምትገኙት በአዲስ ነገር የመረጃ ፕሮግራም ሰዓታችን ሲሆን እኔ ደግሞ አቤል እስጢፋኖስ ወደ እናንተ እያደረስኩ እገኛለሁ። ሌላኛው ሚኪ አለም ነው። ከዚህ ቀደም በኢቢኤስ ቲቪ በተለያዩ ሙዚቃዎች ላይ በመቀለድ ሲያስቀን የነበረውና አሁን ደግሞ በአርቲስት ቲቪ የተከሰተው ሚኪ አለም ከህወሓት ሰዎች ጋር ቀጥተኛ ግንኙነት እንዳለው ማወቅ ይገርማል አይደል? መጀመሪያ አካባቢ ህወሓትን ደግፎ ሲናገር ይሄ ሰው ምን እየሆነ ነው በሚል ለብዙዎች ጥያቄ እየፈጠረ ቢሆንም የኋላ ኋላ ግን ለምዱ ተገልጦና የህወሓት ከፍተኛ አመራር የሆነው የዓለም ገብረዋህድ ልጅ መሆኑ ተደረሰበት። በቃ ይኸው ነው ለሚኪ የተንደላቀቀ ህይወት ኑሮ ምንጭ የሆነው አሜሪካ መኖር ወይም መማሩ ሳይሆን ህዝብን በግፍ ያሰቃየው አባቱ የዘረፈው ውጤት ነው። ታዲያ በዚህም የተነሳ ሚኪ ዓለም በአባቱ ዓለም ገብረዋህድ በኩል ከጁንታው ጋር ቀጥተኛ ግንኙነት እንዳለው ታውቋል። ወደ መጨረሻ ወደ ያስኳት አርቲስት አልፋለሁ። አርቲስቷ ሃይማኖት ግርማ ትባላለች። አርቲስቷ በዘጠናዎቹ ብቅ ካሉ የኢትዮጵያ ፈርጦች አንዷ ስትሆን ከተወሰኑ ጊዜያት በኋላ ሙሉ በሙሉ በሚባል ደረጃ ከሚዲያ ተሰውራለች። የዚህም ምክንያት በአንድ ወቅት ወደ ሚዲያ ቀርባ ከተጠየቀች ጊዜ በራሴ የግል ምክንያት ነው፣ በአሁኑ ሰዓት ውስጤን ሳዳምጠው ለጊዜው ወደ ሙዚቃው መመለስ የለብኝም፣ በጊዜ ሂደት ግን የሚሆነው አይታወቅም ስትል መልሳለች። ታዲያ የተወዳጇ የሃይማኖት ግርማ ትክክለኛ ምክንያት ያስቀመጣት የህወሓቱ ከፍተኛ አመራር የነበረው ባሏ ወደ ሙዚቃ እንዳትመለስ ስለከለከላት ነው። ለዚህም እንደ ማስረጃ ማየት የምንችለው ልክ ይህ አሸባሪ በቁጥጥር ስር ከዋለ በኋላ ከሳምንታት ቆይታ አዲስ ነጠላ ሙዚቃ ልትለቅ ችላለች። ይኸውላችሁ ታሪኩን ላጋራችሁ። የሐረሯ ቆንጆ ሃይማኖት ግርማ ልክ ወደ ዝናው ማማ ከወጣች በኋላ ወዳና ፈቅዳ ሚኒሊክ ከሚባል ወጣት ጋር በትዳር ተሳስራ መኖር ጀመረች። ይሁን እንጂ እንዳለመታደል ሆኖ የህወሓቱ ጀነራል ታደሰ ወረደ አይን ውስጥ ገብታ ነበርና ይህ ጁንታ ይህችን እንስት በእጁ ማስገባት እንዳለበት ማሰብ ጀመረ። ታዲያ ለዚህ ጀነራል እጅጋየሁ የተባለች ታጋይ ሚስት እንዳለችውና ከእርሷም ወልዶና ከብዶ የሚኖር ሲሆን በአሜሪካ አለ የተባለ ቤትና መኪና ገዝቶላቸው እንዲሁም በተሞላቀቀ ትምህርት ቤት ነው የሚያስተምራቸው ልጆቹን። ታደሰ ይችን አንድ ምስኪን አርቲስት ማጥመድ ቀላሉ ነበር። ታዲያ ባለቤቷን ቤት ውስጥ መሳሪያ ተገኝቷል በማለት በግፍ ካሰረው በኋላ ሚስቱን ሃይማኖት ግርማን በአቃቂና ቃሊቲ መካከል ቤት ገዝቶላት በቅምጥነት አስቀመጣት። እናም ከእርሷ ልጆች የወለደ ሲሆን ይህንን ጉዱን ሰዎች እንዳያውቁበት ለመሸፈን ሲል በማስፈራራት አርቲስቷን ከምትወደው ሙያዋ አርቆ ቤቷ እንድትቀመጥ አስገድዷታል። ይሁን እንጂ ጊዜ የማይፈታው የለምና ጀነራል ታደሰ በቁጥጥር ስር ከዋለ በኋላ ነፃነቷን ያገኘችው ሃይማኖት ግርማ በዚህ መልኩ ከህወሓት ከፍተኛ አመራሮች ጋር ግንኙነት ካላት አርቲስቶች ውስጥ አንዷ ነች። ውድ የአዲስ መረጃ ዩቲዩብ ቤተሰቦች፣ ለዛሬው የያዝኩት በዚህ አበቃው። በሌላ አስገራሚና አስደናቂ ፕሮግራም እስክመለስ ፕሮግራሞቻችን ለሌሎች እንዲደርሱ like፣ share፣ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ለቻናሉ አዲስ ለሆናችሁ የደውል ምልክቱን በመጫን subscribe ያድርጉ። መልካም ጊዜ። ሀገራችንን ፈጣሪ ይጠብቅ።